ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምናላችሁ ውድ ተመልካቾቼ፣ ዛሬ በደብረ ሲና በምናልፍበት ሰዓት በጉዟችን ለምሳ በወረድን ሰዓት ቆሎ፣ ጦስኝ፣ ቡና ያልንባትን ከተማ ደብረ ሲና ልናሳያቸው ወደድን። በጥቂቱ ማለት ነው። ምክንያቱም የሚሰጠን ሰዓት ስለሚገድበን። ደብረ ሲና ላይ ምግባቸው ጥሩ አይደለም በመባል ይታማሉ። ሆኖም ግን ይችን ቅመሻት ቆንጂት እህቴ፣ ወንድሜ፣ አባት የሚሉ የነዚህ ደጋግ እህቶች ቆሎ አይረሳም። ምክንያቱም የእነሱም ስራ ነው። እኛ መንገደኞች ስለሆንን ያምራል እንዲሁ ሲታይ ራሱና እንቀምሳለን። ያለ ውድ በግድ እስኪመስል ድረስ አንድ ጆክ ካልሆነም ደግሞ መቅመስ ግድ ይመስላል። እግር ጥሏችሁ ወደ ደብረ ሲና ከሄዳችሁ ቆሎ ተጋበዙልኝ፣ ጦስኙም አይከፋም። እነዚህ ምስሉ ላይ የምትመለከቷቸው እህቶቼ ቆሎ ለመሸጥ ነው ከሆቴሉ የሚወጣውን ሰው እየጠበቁ። እስኪ የእነሱ ጅንጀና የገጠመው comment ያድርግልኝ። ግዥኝ እንጂ እህቴ እየጠበቅኩሽ እኮ ነው፣ እናቱ ጠብቂ ብለሽኛል ነበርና ሌሎችም እስኪ ያጋጠማችሁ comment አድርጉልኝ። ምሳ በላን ጨረስን፣ ቡና ልንጠጣ ነው። ሆኖም ግን ደስ የማይል ቡና ነበር የጠጣ ነውና ለምን እንደዚህ ያቀጠንሽው ስንላት ምን ብትለን እንዳትታመሙ ብዬ ነው አለች። ማለት ስንላት ወፍራም ቡና ይጎዳቸዋል ብዬ እያለች mood እየያዘችብን ጦስኛችንን ገዛን። ለመቅመስ ያህልም እንደዚህ ቀጠን ያለ ቡናችንን ጠጣን። ከ sister ጋር ከልጄ ጋር ነበርን አጋጣሚ ጉዟችን። ምሳችንን በላን፣ ቡናችንን ጠጣን። ጉዞ ወደ አዲስ አበባ። ከደብረ ሲና ጨርሰን ወደ አዲስ አበባ ጉዞ ጀመርን። ከደብረ ሲና አቀበቱን ስንወጣ የእነዚህ ዛፎች ቀጥ ብሎ መርዘማቸው እንዲሁም ብዛታቸው ይገርመኛል። ሁሌም ለከተማው ድምቀት እስኪመስሉ ድረስ ግን እየተጨፈጨፉ ይመስለኛል። በመንገዴ ላይ እንዳየሁት የደን ምንጠራ ያጋጠማቸው ይመስለኛል። እንደምታዩት እየወዳደቁ ነው፣ እየሳሱ ነው። ከላይ ሁነን በታች ደብረ ሲና በምትታይ ሰዓት ከአዲስ አበባ ወደ ደሴ በምንሄድ ሰዓት ደረስን አይነት ድባብ ውስጣችን ይሰማናል። እኔ የሚሰማኝ ማለት ነው። ምክንያቱም ድካምም አለ፣ refresh ይደረጋል፣ ምግብም የሚበላ ይበላል፣ ቡናም የሚጠጣ እንዲሁ ባለው ነገር ትንሽም ቢሆን አየር ለመውሰድ እንደዚች መንደሯ ሲታየኝ እኔ ደስ የሚል ነገር ነው የሚሰማኝ። አሁን ወደ ዋሻው እየገባን ነው። አብራችሁኝ ስለተጓዛችሁ አመሰግናለሁ። ቆይታ ይህን ይመስል ነበር። ቻው።
አትርሱ። አስተያየታችሁን ጻፉልን። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።